ሰላም እንደምን አላችሁ የዩቲዩብ ቤተሰቦቼ፣ ይህ Impact Mom የተሰኘ የዩቲዩብ ፕሮግራም ነው። ይህ ፕሮግራም በቤተሰባዊ ነክ ዙሪያ የሚያተኩር ነው። እንግዲህ ከርዕሱ እንደምንነሳው ውድ ቤተሰቦቼ Impact Mom ይባል እንጂ ቤተሰባዊነትንና ወላጆችን በአጠቃላይ የሚመለከት ስለ ልጆች አስተዳደግ፣ በልጆች ማህበራዊ ጉዳይ፣ ኢኮኖሚያዊ ጉዳይ፣ እንደዚሁም አካላዊ ጤንነት፣ ስነልቦናዊ ጤንነት፣ መንፈሳዊ ጤንነታቸው ተጠብቆ እንዲያድጉ የወላጆች ሚና፣ የቤተሰብ ሚና ምንድን ነው የሚል ርዕሰ ጉዳይ ይዞ ወደ እናንተ የሚቀርብ የዩቲዩብ ቻናሌ ነው። ሰናይት ወሃቤ እባላለሁ። የአራት ልጆች እናት ነኝ። በትዳር ለ18 ዓመት ቆይቻለሁ። ባለቤቴ ደግሞ ሀብታሙ አላምረው ይባላል። በአሳለፍኩት የትዳር ዓለም እንደዚሁም ደግሞ በሙያዬ ጋዜጠኛና ነጋዴ ነኝ። ከዚህ የተነሳ ባሳለፍኳቸው የህይወት ተሞክሮች በቤተ እምነትና በተለይ በስራ አካባቢ በቆየሁባቸው ጊዜያት በቀጥታ ከልጆች አስተዳደግ ጋር በተያያዘ ልዩ ልዩ scholars ን የማግኘት እድሉ ገጥሞኝ ነበረ። ልዩ ልዩ በቤተሰባዊ ነክ ዙሪያ በልጆች አስተዳደግ ላይ አተኩሮ የሚወጡ አንዳንድ ዘገባዎችንና ጥናታዊ እውነታዎችን በተመለከተ የማግኘት እድሉ የማየት እድሉ አጋጥሞኝ ነበር። ይህም ለእኔ ቤተሰብ ለልጆቼ ማሳደግ እጅግ በጣም ስለጠቀመኝ ከዚህ የተነሳ የበኩሌን አሻራ ለማስቀመጥ ወደ እናንተ በዚህ ፕሮግራም ከቤተሰቤ ጋር ብቅ ብያለሁ ማለት ነው። ፕሮግራማችንን subscribe በማድረግ ቤተሰብ ይሁኑ። ይህ Impact Mom ነው። ይህ ፕሮግራም በቤተሰባዊ ነክ ዙሪያና በልጆች አስተዳደግ ላይ አተኩሮ የሚሰራ ነው። እንግዲህ ባሳለፍናቸው ጊዜያት የምንመለከታቸው አንዳንድ የቤተሰብ ጤናን ጠንቅ የሆኑ ጉዳዮችን እንመለከታለን ማለት ነው። በስራ ዓለም ተወጥረን እንወጣለን፣ እንገባለን። ሁላችን የተለያየ ተሞክሮ አለን፣ የህይወት ተሞክሮ አለን፣ መልካም ተሞክሮዎች። ነገር ግን በዚህ ጊዜ መልካም ተሞክሮዎች ተደብቀው ያሉበት ጊዜ ነው ያለው። ይልቁንም በ social media ዎቻችን ለማህበረሰብ ጤና ጠንቅ የሆኑ አንዳንድ ድርጊቶችን እንመለከታለን። አንዳንድ ጊዜ አዝነን፣ አንዳንድ ጊዜ ደግሞ አስተያየት ሰጥተን እናልፋቸዋለን። ነገር ግን እያንዳንዳችን በተለይ ደግሞ መልካም ተሞክሮ ያለን ወደ ህብረተሰቡ፣ ወደ ትውልዱ፣ ወደ ልጆች፣ ወደ እናቶች፣ ወደ ወላጆች ተሞክሮቻችንን ይዘን ብንመጣ ምናልባት እርስ በርሳችን በመማማር ጥሩ የሆነ ውጤት ልናመጣ እንችላለን በሚል እንግዲህ እኔም ይሄ ነው መነሻዬ ማለት ነው። ያለችኝን አበርክቶት ለማድረግ ነው። ባሳለፍነው ጊዜያት እንደምታውቁት በጣም ጥሩ የሆነ አስተዳደግ ወላጆቻችን ነበረን ብል ይሻላል። ምክንያቱም ብዙ መልካም የሆኑ ባህሎች አሉን። ለምሳሌ ቡና የመጠራራት፣ አብሮ የመብላት፣ የመጠጣት፣ የመጨዋወት እነዚህ አይነት ነገሮች ወላጆች የስነ ልቦናቸውን ጠብቀው የሚያልፏቸው ነገሮች ነው የነበሩ። የልጆቻቸውንም ስነ ልቦና ጠብቀው ልጆችን አቅፈው ለማሳደግ እነዚህ መልካም የሆኑ ባህሎቻችን ጠቅሟቸው ቆይተው እናስተውላለን። ከዚህ የተነሳ ወላጆች በተለይ ደግሞ ሴቶች ብዙ burden ኦችን ብዙ ኃላፊነቶችን ቢኖርባቸውም የኢኮኖሚ ኃላፊነት ቢኖርባቸው በእንደዚህ አይነት መልካም ባህሎቻችን ተሸፍነው እርስ በርስ በመተሳሰብ እና በመደጋገፍ በፍቅር ጎረቤት አብረው ሳይጣሉ የልጆቻቸውን የስነ ልቦና ጤና በመጠበቅ የልጆቻቸውን አካላዊ ጤና በመጠበቅ አብረው ሲወጡ ሲገቡ እንመለከት ነበረ። በዚህ የተነሳ ብዙዎቻችን ለሞራል ለአስተሳሰብ መልካምነት በጣም ጥሩ የሆነ አስተያየት ወይንም ጥሩ የሆነ ተሞክሮ ይዘን አድገናል። ነገር ግን ይሄ ነገር ቀስ በቀስ እየተሸረሸረ እየደበዘዘ አሁን በተለይ በከተሞች አካባቢ ሙሉ በሙሉ በጣም የጠፋበት ጊዜ ነው ያለው። ይልቁንም በተለይ ምዕራባውያን ይሄ ነገር በጣም ለብዙ ዓመታት የጠፋባቸው ወደኛ እየመጡ ጥቂት ጭልጭል የምትልችን ማህበራዊ ህይወታችንን በማየት በጣም ሲደሰቱ ቀስመውን ለመሄድ ሲሞክሩ እንመለከታለን። ነገር ግን እኛ ግን እንደ አደግንበት ሁኔታ ስናየው ይሄ ነገር እየጠፋ እንደሆነ እንረዳለን ማለት ነው። ነገር ግን መልካም ባህሎቻችንን እየጠበቅን መቀጠል እንችላለን። ይህ ስንል ጊዜን የሚፈጁ አምራችነትን የሚቀንሱ ነገሮቻችን እየቀነስን ነገር ግን ማህበራዊ ህይወታችንን በጠበቀ መልኩ ሊሆን ይችላል መልካም እሴቶቻችንን ለማዳበር እርስ በርስ በመነጋገር፣ እርስ በመመካከር፣ ልጆችን እርስ በርስ ተመካክሮ በማሳደግ ህይወታችንን ማስቀጠል፣ መልካም እሴቶቻችንን ማስቀጠል እንችላለን። እነዚህ የምናያቸው የማህበረሰብ ጤና ጠንቅ የሆኑ በየ social media ዎቻችን የምናያቸው ለጆሮ ጭው የሚያደርጉ ነገሮች፣ በጣም ማመን የሚቸግረን አንዳንድ የሚጻፉ መጥፎ መጥፎ ብልሹ የሆኑ ስነ ምግባር ውጤቶች በአብዛኛው ኃላፊነቱን የሚወስደው የቤተሰብ ድርሻ ይሆናል ማለት ነው። በሌሎች በየደረጃ አስተማሪዎች ሊሆኑ ይችላሉ፣ ትምህርት ቤቶች፣ የትምህርት ተቋማት፣ ቤተ እምነቶች፣ እንደዚሁም ጎረቤት ይሄ ይሄ ቢሆንም በቀጥታ ግን family ን ወይንም ቤተሰብ ይመለከታል ማለት ነው። ነገር ግን እነዚህ ጥቂት የሆኑ ሲለቀቁ በአየሩ ላይ በጣም የሚገዙ ድምፆች የብዙዎችን እውነተኛ ቤተሰብ ውጤቶችን ሸፍነው ይታያሉ ማለት ነው። ስለዚህ እኔና እናንተ እየተማማርን እነዚህን ነገሮች ማጥፋት መቻል አለብን። ምክንያቱም እኛ ቀደም ሲል እንዳልኩት እንደዚህ አይነት ታሪክ የለንም። ኢትዮጵያውያን በጣም በጥሩ ስነ ምግባር አስተዳደጋችን በጥሩ ወላጆቻችን ሳይማሩ አብዛኞቹ እኛን በጥሩ ምግባር አንጸው ያሳደጉ በጣም ባለውለታዎቻችን ናቸው። ከዚህ የተነሳ በጣም በትውልዱ ላይ ጤናማ የሆነ አስተዳደግ፣ የመተሳሰብ፣ የመከባበር፣ ትልልቆችን የማክበር፣ ለታላላቆች ቦታ መስጠት ነበረ። ነገር ግን እነዚህ ነገሮች ቀስ በቀስ እየጠፉ እየጠፉ እንደዚሁም ዘመናዊነት ማለት በቃ እነዚህ ነገሮች መተው፣ ሙሉ ለሙሉ መልቀቅ እየሆነ ይስተዋላል ማለት ነው። ነገር ግን ሌሎች የሚቀኑበት ባህል ባለቤቶች ነን እኛ። ስለዚህ ይህንን ነገር በማንሳት ረገድ የኔና የእናንተ ሚና ዛሬም አልረፈደብንም ብዬ አስባለሁ። ይህ Impact Mom የተሰኘ የዩቲዩብ ፕሮግራም ነው። ይህ ፕሮግራም በልጆች አስተዳደግ፣ በቤተሰባዊነት ዙሪያ አተኩሮ ወደ እናንተ የሚደርስ የዩቲዩብ ፕሮግራም ነው። ፕሮግራማችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። እንደዚሁም ልዩ ልዩ ቪዲዮዎችን ስንጭን ወደ እናንተ እንዲደርሳችሁ የደውል ምልክቷን በመጫን አጋር እንዲሆኑ እናሳስባለን። ቪዲዮችንን ተመልክታችሁ ደግሞ ከወደዳችሁት፣ ከተመቻችሁ like፣ share በማድረግ እና እንዲሁም comment በማድረግ ከኛ ጋር ዝለቁ እንላለን። ይህ Impact Mom ነው። እንግዲህ ወላጆች በጣም ድርሻ አለን፣ አሳዳጊዎች በጣም ድርሻ አለን ቤተሰብን በመቅረጽ ረገድ። ስለዚህ ምን አይነት ልጆችን ነው የምናፈራው? ምን አይነት እንቅስቃሴዎች እናደርጋለን? ለልጆቻችን ምን አይነት አርአያነትን አለን? እነዚህ ልጆች የቤቶቻችን እንግዳዎች ናቸው። ምናልባት ጥቂት ዓመታትን፣ ምናልባት ባልሳሳት ከ18 በዘለለ ላይቆዩ ይችላሉ። ስለዚህ ከዚሁ ጋር በተያያዘ በዚህ ጊዜ በቤታችን በሚያደርጉት ጊዜ ቆይታ ከኛ ከወላጆች ምንድን ነው አይተው የሚያድጉት? ይህ ፕሮግራም ይህንን ጉዳይ ልጆች በመልካም ስነ ምግባር ታንጸው እንዲያድጉ እንደዚሁም መልካም ጤናማ ቤተሰብ እንዲመጣ የሚያደርግ፣ ለሌሎች አሳቢ፣ ለአረጋውያን የሚያስቡ፣ እንደዚሁም ታላላቆቻቸውን የሚያከብሩ፣ ለታናናሾቻቸው ረዳት የሚሆኑ ልጆችን እንድናፈራ የሚያስችል የዩቲዩብ ፕሮግራም ነው። ውድ ቤተሰቦቻችን፣ ውድ የዩቲዩብ ፕሮግራም ተከታታዮቻችን፣ ይህ Impact Mom ነው። ወላጆች፣ እናቶች፣ አባቶች በመልካም ባህሪ ተጽዕኖ ማምጣት እንችላለን። ልጆቻችንን በቅርበት በመከታተል ልጆቻችንን መልካም ባህሪ ባለቤቶች አድርገን መቅረጽ እንችላለን ብሎ አልሞ የተነሳ የዩቲዩብ ቻናል ነው። እንግዲህ ይህን ፕሮግራም በማየት፣ subscribe በማድረግ፣ like፣ share፣ comment በማድረግ ቤተሰብ እንዲሆኑ እንጋብዛለን። ምክንያቱም ብዙዎቻችን ሁላችንም ከቤተሰብ ነው የወጣነው። አሁንም ቤተሰብ የመሰረትን አለን፣ ልንመሰርት ደግሞ ያልን አለን። ስለዚህ ይሄ ፕሮግራም የእናንተው ፕሮግራም ነው ማለት ነው። በዚህ ፕሮግራም የተለያዩ ስለ ልጆች አስተዳደግ፣ ስለ ቤተሰባዊነት፣ በልጆች ስነ ልቦናዊ ጤና፣ ማህበራዊ ጤና፣ አካላዊ ጤና እና መንፈሳዊ ጤና በተመለከተ ልዩ ልዩ ፕሮግራሞችን እንዳስሳለን። ስለዚህ ይሄ ፕሮግራም በቀጥታ ስለ እናንተ ሕይወት የሚናገር እንደሆነ በማሰብ አጋር እንድትሆኑ፣ እንድትከታተሉ እንጋብዛለን ማለት ነው። እንግዲህ እንደ መግቢያ የፕሮግራማችንን መነሻ ጽንሰ ሀሳብ እንንገራችሁ እንጂ ሰፊ የሆነውን የቤተሰብ ባህሪ እየጨለፍን እንግዲህ ወደ እናንተ እመጣለሁ ማለት ነው። አጋር እንደምትሆኑ እተማመንባችኋለሁ። ልጆችን በማሳደግ ያላችሁ ሚና ከፍተኛ እንደሆነ አስባለሁ። ስለዚህ ልዩ ልዩ መጽሐፍትን እያገላበጥን ከጎረቤቶቻችን፣ ከተማሩ ሰዎች፣ በቀጥታ ጉዳዩ ከሚመለከታቸው ከሚሰሩ ተቋማት ጋር ተሞክሮችን፣ ልምዶችን እየወሰድን ነው እንግዲህ ልጆቻችንን እያሳደግን ያለ ነው ማለት ነው። እንግዲህ ልጅን ማሳደግ ትልቅ ተቋምን መገንባት ነው። እዚህ ልጆች ህይወት ላይ የምናደርገው አሻራ መልካም ከሆነ መልካም አሻራ ነው፣ መጥፎ ከሆነም ያው ህይወታቸውን እስከ መጨረሻ የሚያበላሽ መጥፎ አሻራ ነው ማለት ነው። ስለዚህ ከወዲሁ መልካም አሻራችንን ለማስቀመጥ የኛ ሚና ምን ሊሆን ይገባል የሚል ነው። እንግዲህ ሳይረፍድብን፣ ዛሬ አልረፈደብንም። ህይወት ሁልጊዜ የምንማማርበት መድረክ ነው። ስለዚህ ሳይረፍድ እንማማራለን ማለት ነው። ከኔ ሀሳብ እናንተ የምትወስዱት ይኖራል ማለት ነው። በዚህ ሁኔታ ከእናንተ ጋር Impact Mom ተጽዕኖ አምጪ እናቶችን፣ ተጽዕኖ አምጪ አባቶችን፣ ተጽዕኖ አምጪ ወላጆችን፣ ተጽዕኖ አምጪ አሳዳጊዎችን በማፍራት ረገድ የበኩሉን ሚና እንዲወጣና አገራችን በመልካም ዜጎች እንድትሞላ አልሞ የሚሰራ የዩቲዩብ ቻናላችን ነው። ዩቲዩብ ፕሮግራማችንን subscribe በማድረግ ቤተሰብ እንደሚሆኑ እምነት አለን። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስላል። እንግዲህ ለፕሮግራማችን መነሻ ሀሳቡን ነገርናችሁ እንጂ በቀጣይ ጊዜያት በተከታታይ ልዩ ልዩ ጉዳዮችን እየመነዘርን ሀሳቦችን ወደ እናንተ ይዘን እንመጣለን ማለት ነው። አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። ለዛሬ በዚህ ብቃ። መልካም ጊዜ።